አረብ ሀገር ላይ ኑረን ስንመጣ አስበንበት ከመጣን በጣም ቀላል ነው። እውነቴን ነው የምነግራችሁ። እኔ ድጋሚ አረብ ሀገር ለመሄድ ሀሳቡም አላማውም ምኞቱም የለኝም። አልሄድም። በቃ ከዚህ በኋላ ባለኝ ነገር ተደስቼ መኖር ነው የምፈልገው። ቤት አለኝ። በቃ ቤቴ ደግሞ ቤት ካላችሁ ደግሞ የትም ይሁን የትም እሱ የከፈተውን ጉሮሮ ሳይዘጋው አያድርም። ዋናው ነገር እዚህ ሀገር ላይ ስትኖሩ ቤት ነው። ቤት ከሌላችሁ ግን ብትወልዱ ልጅ ይዛችሁ ቤት ኪራይ ላይ በጣም ከባድ ነው። እንኳን ልጅ ይዛችሁና እኛ ስንማር ሳለ ተከራይተን ስንኖር መብራት አበራችሁ፣ መብራት የኔ ያህል ሰዓት ሲበራ አረፈደ ምናምን ተብሎ ብዙ ወቀሳዎች ሲወቅሱን እንሰማ ነበር። ሰው ከአረብ ሀገር መልስ በቤተሰብ መኖር አይፈልግም። ይነስም ይደግም ምንም ይሁን ምንም ሁሉም ሰው የራሱ የሆነ ቤት ያስፈልገዋል ነው ያልኩት። ይሄን ብዬ ላልኩኝ እኔ እናንተ መጀመሪያ ቤተሰቦችን ቤት አጽጂ፣ መጀመሪያ እንደዚህ አድርጊ፣ እንደዚህ አድርጊ። Of course አጸዳላችኋለሁ ቤተሰቦችን ቤት። እንዴ ቤተሰቦቼ እኮ ናቸው፣ ለፍተው ያሳደጉኝ ናቸው። እኔ ማለት ነው ከዱባይ መጥቼ ከወር ከምናምን ነው ገጠር የከረምኩት እንጂ ማንም ሰው እዚህ ሀገር ላይ ሲኖር ማለት ነው ደልቶት ነው የሚኖረው። እውነቴን ነው የምነግራችሁ። አርሰውም ቢሆን ቆፍረውም ቢሆን ማለት እኛ የተሻለ ህይወት እንኖራለን፣ የተሻለ ኑሮን እንኖራለን ብለን ነው አይደለ ተነስተን ሀገራችንን ለቀን ወደ ሰው ሀገር የምንሄደው። ካደግንበት ቦታ ደግሞ እኛ ትንሽ at least ራሳችንን ቀይረን ተለውጠን መጥተን ያደግንበትን ቦታ ማንነታችንን ሳንረሳ ግን ደግሞ የራሳችንን ህይወት ለመለወጥ ብለን ነው ብዙ ጊዜ ከሀገር የወጣንበት ዋነኛ ምክንያታችን ማለት ነው። ነገር ግን እኔ ልላችሁ የፈለግኩት ነገር ምንድን ነው? ብዙ ጊዜ አረብ ሀገር ላይ ኑረን 3 አመትም 4 አመትም 5 10 አመትም ኑረው ማለት ነው ምንም የሌላቸው አሉ። ስለዚህ 2 አመት ሰርተው ደግሞ ዋስትና ያለው ነገር ላይ ያደረጉ አሉ። የሀገሩ የኖርንበት ሀገር ብዛቱ ምናምን አይደለም። በነገራችን ላይ ማየት ያለባችሁ
ነገር በቪዲዮ ስሰራ ምንም የተረዳ ነው እውነት የለም። አንዳንዶቹ ደግሞ በጣም የተረዳ ነው እውነት አለ። ምክንያቱም ገጠር ውጭ ሀገር ኑሮ ወይም ደግሞ ከከተማ ኑረን ተመልሰን ወደ ገጠር ስንኖር በጣም የከበደን ሰዎች አሉ። እኛ ተረድተንሻል፣ ልክ ነሽ፣ እናመሰግናለን ስላልሽን ነገር ሁሉ ጥሩ ትምህርት የሰጠሽን አለ ያላችሁም አላችሁ። Comment ሙሉ ማየት ትችላላችሁ። አንዳንዶቹ ደግሞ ዝም ብለሽ ወሬ አታብዥ ምናምን ስትሉኝ የነበራችሁ አላችሁ። እና እኔ ወሬ እያበዛሁ አይደለም በነገራችን ላይ። ከዱባይ መጥቼ ከወር ከምናምን ነው ገጠር የከረምኩት። ግዴታዬ ነው። በእርግጥ ቤተሰብ የመኖር ቤተሰብ የመጠየቅ ግዴታዬ ነው፣ ግዴታዬ ነው ትያለሽ፣ ምንም ግዴታ የለብኝም የምትሉ አላችሁ። ምንም ግዴታ የለብኝም የምትሉ ግን ቤተሰብ ለፍቶ አሳድጓችሁ ቤተሰብን የመርዳት ግዴታ የለባችሁም? ማለት ገንዘብ የምትይዙበት ቦታ ላይ ስትደርሱ ቤተሰብን የመርዳት ግዴታ አለባችሁ ብዬ ነው የማስበው። እንደኔ በእኔ አመለካከት እኔ ግዴታዬ ነው ቤተሰብን የመርዳት ብዬ ስላሰብኩ ነው። ቤተሰብን መርዳት አለብን ግዴታችን ነው ብዬ ስል ግዴታ ግዴታ አትበይ ግዴታ የለብንም ትሉኛላችሁ። እና ቤተሰብን የመርዳት ግዴታ አለብን ብዬ አስባለሁ። በእኔ የተሳሳተ አመለካከት ከሆነ በእኔ በእናንተ በኩል ያያችሁት በጣም ይቅርታ። እኔ ግን በእኔ አመለካከት የተሳሳትኩ አይመስለኝም። ምክንያቱም አንድ ቤተሰብ እናትና አባት ለፍተው አሳድገውና ቢያንስ አብዛኞቻችን አረብ ሀገር ስንሄድ የቤተሰቦቻችንን ሕይወት ለመለወጥ፣ የቤተሰቦቻችን ቤት ለመቀየር፣ ከዛ በኋላ ነው የራሳችን ነገር ትዝ የሚለን። እኔ እንደዛ ስለሆነ ነው የራሴን ነው የተናገርኩትና እኔ እንግዲህ አብዛኛው ሴት እኔ አንቺ አረብ ሀገር ሄደሽ የአንቺ ብር ለማንም ወንድ እየተበላችሁ እየላካችሁ ስለምትበሉ ሊሆንም ይችላል። በወደዳችሁ ባመናችሁ ሰው በባላችሁም በቤተሰብም በምፈልጉት ሰው ልካችሁ የተከዳችሁ ሰዎች ይመስለኛል እንደዚህ ብላችሁ ያላችሁት እንጂ አብዛኛው ሰው እኔ ሀሳቤን ተረድቶኛል። እኔ እያልኩ ያለሁት ከአረብ ሀገር ስትመለሱ የራሳችሁ የሆነ ነገር ያስፈልጋችኋል ነው ያልኳችሁ። በቃ አረብ ሀገር ስትመለሱ እኔ አሁን እናቴ ቤት ነው ያለሁትኝ፣ ግን እኔ እናቴ ቤት እስከ መቼ ነው የምኖረው? እኔ ሁለተኛ ወሬን ጨርሼ ሶስተኛ ወሬን ይዣለሁ። ወደ አራት ልገባ ነው ወደ ኢትዮጵያ ከመጣሁኝ። ይህን ያህል ወር ሙሉ ቤተሰብ ጋር ተቀምጬ ከዛ እስከ 4 ወር በኋላ ሴት ነው የሚሄደው? ቤት ተከራይቼ ሊወጣ ነው? ድጋሚ አረብ ሀገር ሊሄድ ነው ወይስ ደግሞ ከዚህ ሀገር 4 ወር ከተቀመጥኩ በኋላ ተመልሼ ወደ አዲስ አበባ ሊሄድ ነው? ይህንን አመለካከታችሁን አስተካክሉ። ወደ ኢትዮጵያ ስትመጡ የሆነ ሀሳብ ሊኖራችሁ ይገባል። ስራ መስራት አለብን ካላችሁ ስራችሁን ላይ መስራት አለባችሁ። ቤት መስራት ነው ያሰብነው ካላችሁ ደግሞ እዛው ሆናችሁ ቢያንስም ቢያድግም አንድ ክፍል ቤትም ትሆን የራሳችሁ ቤት ያስፈልጋችኋል። ምክንያቱም ከአረብ ሀገር ተመልሳችሁ ገጠር መኖር በጣም ስለሚከብድ ነው የምነግራችሁ ነገር። እኔ ከ15 ቀን በላይ ገጠር ከኖርኩኝ በጣም ይከብደኛል። በቃ ራሴን Relax ለማድረግ የት ነው የሚሄደው? ሂጄስ እሺ ቤት ተከራየሁኝ። ተከራየሁበት ቤት ደግሞ በወር የቤት ኪራይ አለ። በወር አሁን ላይ ቤት ኪራይ 2500 ብር ወልዲያ ላይ ቀለል ባለ ነገር ነው የምነግራችሁ። 2500 እስከ 3000 ብር ነው ቤት ኪራይ ያለው። 1000 1200ም አለ። ያም ደግሞ ጭቃ በጭቃ የሆነ ማለት የሆነ ጽዳት ብዙም የሌለው እንደዚህ ዝም ብሎ ወለል ቢሆንም የጭቃ ቤት የሆነ ምናምን አንዳንድ ክፍል ቤት ያችም አራት በአራት የሆነች ክፍል ቤት እስከ 1200 1300 ነው። ይሄ ደግሞ በሴራሚክ ሲሚንቶ ምናምን የሆነ ደግሞ እስከ 3000 እስከ 2500 ብር ነው። እሱም ደግሞ ቦታው ይወስናል። መሀል ከተማ ላይ ከሆነ ይጨምራል። ወደ ውስጥ ገባ ብላችሁ ከሆነ እንደዚሁ እንደ አየር ሁኔታ ይቀንስላችኋል። እሺ ያንን የቤት ኪራይ ደግሞ እኛ ገቢ ከሌለን ከየት አምጥተን ነው የምንከፍለው ነው እያልኳቸው ያለሁት። እሱን ትምህርት ውሰዱ። አብዛኛው ሰው ደግሞ አረብ ሀገር 3 አመት 4 አመት ይሰራና ወደ ኢትዮጵያ ይመጣል። ኢትዮጵያ ከመጣ በኋላ ደግሞ ያችን 3 አመት 2 አመት 4 አመት የሰራት ብር ደግሞ ወይ ቤት ላይ ካልዋለላችሁ፣ ወይ ቦታ ላይ ካልዋለላችሁ፣ ወይ የሆነ ብቻ የሆነ ቦታ ላይ ካልዋለላችሁ ያነ ብር ምንም ሳታውቁት ነው የሚያልቀው። ካለቀ በኋላ ተመልሰን ስደት ነው መሄድ አለብን ነው። እሱን ነው በደንብ አድርጋችሁ አስባችሁበት ነው ቶሎ የምለው። ምክንያቱም አብዛኞቻችን ከአረብ ሀገር ስንመለስ እኛው ከኛው ትምህርት ካልወሰድንም መውሰድ ከሌላ ከማንም ትምህርት ልንወስድ አንችልም። አብዛኞቻችን አረብ ሀገር ከመጡ በኋላ ለነገሩ ደግሞ ትቸኩያለች ትሉኛላችሁ እና እኔ የራሴን ስለማወራ ነው። እናንተ እንግዲህ አዳምጣችሁ በምትመለከቱት መልክ ትመለከቱታላችሁ። ግን አብዛኛው ሰው አረብ ሀገር ሂዶ ወደ ኢትዮጵያ ከመጣ በኋላ ለ2 ወር በጣም አጃቢው ብዙ ነው። ይገርማችኋል። 2 ወር እስኪሞላችሁ አጃቢያችሁ ብዙ ነው፣ አጨብጫቢያችሁ ብዙ ነው፣ ወዳጃችሁ ብዙ ነው። እስከ 2 ወር ከአረብ ሀገር መታችሁ፣ ከ2 ወር በኋላ ግን ሁሉም ሰው ነው ፊታችሁን የሚያዞሩባችሁ። ይገርማችኋል። ስለዚህ በዛን ሰዓት እናንተ ወዴት ነው የምትሄዱት? ቤት ካላችሁ ቤት ገበና ሸፋኝ ነው፣ ቤታችሁ ተሰትራችሁ ትቀመጣላችሁ። ነገር ግን ደግሞ አረብ ሀገር ተመልሰን መጥተን ተከራይተን ለመኖር ስራ ከሌለን፣ አሁን አብዛኞቻችን አረብ ሀገር ተመልሰን ወደ ኢትዮጵያ ከመጣን በኋላ ስራ ካለን okay ስራችንን እየሰራን ያን ገቢ ቢያንስ የቤት ኪራያችንን ይሸፍንልናል። ምንም ገቢ እንኳን ባይኖርን በቃ ምንም ይሄ የሚጨበጥ ነገር አረብ ሀገር ሆነን ስናጠራቅመው እንደነበረው ባይጠራቀምልንም ግን በቃ ያ ብር መጥቶ የቤት ኪራዩን ስለሚሸፍን ራሳችሁ free ይሆናል። ከቤታችሁ ወደ ስራችሁ፣ ከስራችሁ ወደ ቤታችሁ ትመጣላችሁ። የቤት ኪራይን ቢመጣም at least ከዛችን ትንሽ እየሰራችሁ ስለሆነ የምትሰሩ ስራ ሱቅም ይሁን ሻይ ቤትም ይሁን ምንም ይሁን እየሰራችሁ ስለሆነ በዛ ራሳችሁን busy ታደርጋላችሁ ስራ ካላችሁ። ስራ ከሌላችሁ ግን አሁን እንደኔ እንደዚህ መታችሁ ቁጭ ከምትሉ ከሆነ እጃችሁን አጣጥፋችሁ ቤት ከሌላችሁ ባንክ ውስጥ ከሆነች ያለችው ብር፣ አሁን እኔ ስሄዳለሁኝ ብር እጅ ላይ ጥር ሲለኝ ባንክ ሄጄ አወጣለሁ። 7,000 ማወጣለሁ፣ 5,000 ማወጣለሁ፣ 4,000 ማወጣለሁኝ። ደግሞ ያነ ሲያልቅ ደግሞ የሚያስፈልገኝ አጋጣሚ ከሆነ ሄጄ ደግሞ ሄጄ አወጣለሁኝ። ግን አሁን ይሄ ብር ሲያልቅ ነገ ጧት ወዴት ነው የሚሄደው?
ተመልሼ ልምጣበት ትላለች ትላላችሁ። እኔ ከቪዲዮ ከመስራቴ በፊት ማለት ነው ማዶ ላይ ትልቅ ተኩስ ነበረ፣ ከባድ ተኩስ 30 ደቂቃ ምናምን ይሆናል። 30 ወይም 40 ደቂቃ ቢሆነኝ ነው እኔ ቪዲዮ ልሰራ የወጣሁት። ከዛ በፊት ግን በጣም ከባድ ተኩስ ነበር ሲተኮስ የነበረው በጥቁር ውሃና በጃርሳ። ጥቁር ውሃ ማለት በዚህ ጋር ነው እንግዲህ የወልዲያ ልጆች አብዛኞቹ ታውቁታላችሁ። ገዶ ማለት ደግሞ ገዶ መርቀሪዎስ በዚህ ፊት ለፊት በእጄ በኩል ነው ያለው። በነገራችን ላይ በእኛ በላይ ደግሞ በዚህ ላውን ዳገት አለ። አሳያችኋለሁ። ካሜራው ወደ ላይ አድርጌ የምታዩት ትልቁ ዳገት ነው። መከላከያ ናቸው በሙሉ ያሉትና ይህንን ተኩስ ምናምን ሲሰሙ ሰዎች በነገራችን ላይ ያው እንደመሸሽም ስለሚመስላቸው አይዳን በሰላም ሀገራችሁን የለቀቃችሁትን ተመልሰን ወደ ሀገር እንምጣ ምናምን ትላላችሁ ይሏቸዋል። ይህን ሁሉ ልላችሁ የቻልኩት ምንድነው እኔ ስላየሁት ነው። አረብ ሀገር ላይ ኑረን ስንመጣ አስበንበት ከመጣን በጣም ቀላል ነው። እውነቴን ነው የምነግራችሁ። እኔ ድጋሚ አረብ ሀገር ለመሄድ ሀሳቡም አላማውም ምኞቱም የለኝም። አልሄድም። በቃ ከዚህ በኋላ ባለኝ ነገር ተደስቼ መኖር ነው የምፈልገው። ቤት አለኝ። በቃ ቤቴ ደግሞ ቤት ካላችሁ ደግሞ የትም ይሁን የትም እሱ የከፈተውን ጉሮሮ ሳይዘጋው አያድርም። ዋናው ነገር እዚህ ሀገር ላይ ስትኖሩ ቤት ነው። ቤት ከሌላችሁ ግን ብትወልዱ ልጅ ይዛችሁ ቤት ኪራይ ላይ በጣም ከባድ ነው። እንኳን ልጅ ይዛችሁና እኛ ስንማር ሳለ ተከራይተን ስንኖር መብራት አበራችሁ መብራት የኔ ያህል ሰዓት ሲበራ አረፈደ ምናምን ተብሎ ብዙ ወቀሳዎች ሲወቅሱን እንሰማ ነበርና ስለዚህ ዋናው ነገር አሁን አረብ ሀገር ኖራችሁ ደግሞ ስትመጡ የያዛችሁትን ብር እዚሁ ከጨረሳችሁ ማለት ነው፣ ምንም ሳታደርጉ፣ ምንም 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 ነገር ሳታደርጉ ብር ብቻ ይዛችሁ መታችሁ ማለት ነው። ምንም አይነት ቦታ ላይ ሳታውሉትኝ ብር ብቻ ከሆነ ይዛችሁ የምትመጡ ብሩ በሳምንት አኖራችሁ ከተባለ እንዲሁ 4 ወር 3 ወር ምናምን ነው ዘና ብላችሁ የምትኖሩት። ከዛ በኋላ ብሩ ሲያልቅ ደግሞ ወይ ትዳር ልታገቡ ትችላላችሁ። ብራችሁ ሳያልቅም ትዳር ልትይዙ ትችላላችሁ። ልጅ ልትወልዱ ትችላላችሁ። ግን ከወለዳችሁ በኋላ ደግሞ ድጋሜ ያው የለመድነው ሀገር አረብ ሀገር አይደለ፣ አረብ ሀገር አዲስ አይደለ እንዴ ይላሉ አብዛኞቹና ተመልሰው አረብ ሀገር ይሄዳሉ። እንደዛ ከመሆኑ በፊት ግን ባላችሁ ነገር ላይ ቦታ ላይ አውሉት። እውነቴን ነው የምነግራችሁ። አሁን በቀደም በሰራው ቪዲዮ እኔ ምንም አይነት ስለ ቦታው ምን ያህል ካሬ ነው የሚለውን አልተናገርሽም ብላችሁኛልና እረስቸው ነው። 150 ካሬዎች ናቸው። በፊት 200 ካሬ፣ ከዛ ደግሞ 300 ካሬ፣ I mean 200 ካሬ፣ ከዛ ደግሞ 180 ካሬ፣ ከዛ ደግሞ 150 ካሬ እየቀነሰ ነው እየሄደ ያለውና እነዛ ቪዲዮ የሰራሁበት አካባቢ የነበሩ በሙሉ 150 ካሬ ቦታዎች ናቸው። እና ካሬውን አልነገርኳችሁም ነበርና 100 ካሬም ትሁን ለምን 70 ካሬ አትሁን? በቃ እሱ በሱ አራት በአራት ቤት ብትሆን ብትሰሩ እናንተ ከአረብ ሀገር ተመልሳችሁ መታችሁ አንድ ክፍል ቤት አላችሁ ማለት እውነቴን ነው የምነግራችሁ፣ እናንተ ሀብታም ናችሁ፣ ምንም ነገር ባይኖራችሁ ማለት ነው። ምክንያቱም እዚህ ሀገር ላይ በዚህም በዛም ብላችሁ ከእጅ ወደ አፍ አታጡ። በቃ ቤት ካላችሁ ከአረብ ሀገር ስትመጡ ቤት ካላችሁ አንድ ክፍልም ይሁን ከዛም በላይ ሲሆን ስትመኙ ያው ሰፋ አድርጋችሁ ስትሰሩ ስታስቡ አንድ ክፍል ቤት ሳይሆን ቢያንስ ሶስት መኝታ ክፍል፣ ሶስት ክፍል ጓዳና ሳሎን መኝታ ክፍል አድርጋችሁ ስሩ። ከዛ ውጭ ግን ምንም ትሁን ምንም አንድ ክፍል ቤት ካላችሁ ከአረብ ሀገር ስትመለሱ እውነቴ ነው የትም ድጋሜም አረብ ሀገር ለመሄድ አታስቡም። እንደው ጥሩ የትዳር አጋሪ ካገኛችሁ የትዳር አጋራችሁ ጋር ልጆቻችሁን ወልዳችሁ እያሳደጋችሁ ባላችሁ ነገር እሱ ወጪያችሁን ከቻለ አንቺ ደግሞ ቤትሽን ሰርተሽ ከሆነ በሰላም የምትኖሩ ከሆነ ከእናንተ በላይ ሀብታም የለም። ስለዚህ ከአረብ ሀገር ስትመለሱ ከአረብ ሀገር ተመልሳችሁ ስትመጡ ወደ ኢትዮጵያ ቤት ሊኖራችሁ ይገባል። ቤት ከሌላችሁ ተመልሳችሁ የት ነው የምትመጡት? ተወልዳችሁ ካደጋችሁበት አካባቢ። ቤት ኪራይ አናታችሁን ሲበዘብዛችሁ፣ የአከራዮች ውጭ ግቢ፣ ልጆች ተንጫጩ፣ ልጆች ሽንታቸውን ውጭ ላይ ሸኙ፣ እንደዚህ ከሆነ እንደዚህ ከሆነ ይሄ አዲስ ነገር አይደለም። ብነግራችሁ ምንም ልትናደዱብኝ አይገባም። ስለዚህ ተመልሳችሁ የምትመጡት ደግሞ ተወልዳችሁ ካደጋችሁበት አካባቢ ነው። እንደዛ ከመሆኑ በፊት ግን እናንተ ብራችሁ ለወንድ የምትልኩ ይሄን አድርግ ይሄን አድርግ የምትሉ በሙሉ ልብ ልትገዙ ይገባል። ነገ ጧት አረብ ሀገር ከመጣችሁ፣ ከአረብ ሀገር ተመልሳችሁ ወደ ኢትዮጵያ ከመጣችሁ በኋላ ማንም ዘወር ብሎ አያችሁም። እውነቴ ነው። 2 ወር maybe ሰው ሊያጨበጭብላችሁ ይችላል። ማንም ሰው 2 ወር ያጨበጭብላችኋል። ምክንያቱም ያቺ ብር ስላለች ስላላለቀች ማለት ነው። ነገር ግን ከ2 ወር በኋላ ተመልሳችሁ እዚሁ ነው የምትኖሩት እናት አባት ጋር። እናት አባት ጋር ደግሞ ስትኖሩ፣ አንዳንድ እናት አባት ጋር ስትኖሩ ላትስማሙ ትችላላችሁ። በዛን ሰዓት እናንተ ትበሳጫላችሁ። ድጋሚ አረብ ሀገር ለመሄድ ታስባላችሁ። አረብ ሀገር ደግሞ ሄዳችሁ ድሮ ያላወቃችሁትን ከዚህ በኋላ ደግሞ ሄዳችሁ ቤት እንስራ ብላችሁ ለማሰብ ደግሞ ስንት አመት እንደሚፈጅባችሁ imagine እናንተ ታውቁታላችሁ። እኔ እናንተን እያስፈራራው ሳይሆን እውነቱን እየነገርኳችሁ ነው። ለዛም ነው ከአረብ ሀገር መልስ የራሳችሁ የሆነ ቤት ያስፈልጋችኋል የምለው። አረብ ሀገር መልስ የራሳችሁ የሆነ ቤት ካላችሁ እና ከእናንተ በላይ ሀብታም የለም። እናንተ ናችሁ ሀብታሞቹ። ድጋሚ አረብ ሀገር የምንሄድ አትሉም። ቢያንስ እንደው ሌላው እንኳን ቢቀር ደግሞ ሁለት ክፍል፣ በተለይ ደግሞ አንድ ሁለት ክፍል ሰርቪስ የምታከራዩ ካላችሁ ደግሞ ቤት ካላችሁ ያቺ ሁለት ክፍል ሰርቪስ ደግሞ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። የሁለት ክፍል ሰርቪስ ደግሞ ለእናንተ የወረችውን የወጭም የወጥ ምናምን አስቤዛችሁን የእህል ምናምን ትችላችኋል እንዳቅማችሁ። ከዛ ደግሞ ራሳችሁን ዘና ብላችሁ ታኖራላችሁ። አትጨቆኑም፣ አትንትን አትሉም። ደግሞ የትዳር አጋር አለ። ሁሉም ሰው የትዳር አጋር ጥሩ ነው መጥፎ ነው ማለት አንችልም። ጥሩዎችም ስላሉ ማለት ነው። So እናንተንም ያሰባችሁ ተሳክቶ ለሀገራችሁ ያብቃችሁ። እኔም ወደ ሀገሬ ከገባሁ በኋላ እስካሁን ድረስ እንግዲህ ሰላም ነው። የራሴ ኑሮ ደግሞ በቅርብ እጀምራለሁ። ጥሩ ነገሮች ይገጥሙኛል ብዬ አስባለሁ ከፈጣሪ በታይ። እናንተም ደግሞ መታችሁ ለሀገራችሁ ያብቃችሁ። ግን ወደ ኢትዮጵያ ስትመጡ በደንብ አስባችሁበት ነው መምጣት። እኔ በደንብ አስቤበት ነው የመጣው። በቃ ከዚህ በኋላ በቂና በቂ ነው፣ አለቀ። ቤት አለ። ቤት ካለች ደግሞ አንዷን ክፍል ቤት ከቻልኩ አከራያታለሁ፣ ካልቻልኩ ደግሞ ወንድሜ ጋሼ ጠበቃዬ ማንነቴ ነው። ከፈለኩ ደግሞ ወንድሜ ከጎኔ እንዲሆን አደርጋለሁኝ። ከዛ ውጭ ደግሞ አስቤዛ የሚያስቸግረኝ ነገር የለም። እንደምታዩት እናት አባቴ ሀገር ላይ መሬት ሞልቷል። እውነቴን ነው የምነግራችሁ። እዚሁ ይታረሳል። የራሴ የሚሆነ ነገር ይሰጠኛል። ገቢም ትንሽ ትኖረኛለች ብዬ አስባለሁ። በቅርቡም ሱቅ ይሄ ምናምን እንደዚህ ራሴ የምጀምረው ስራ ባይኖረኝም ግን የገዛው ቦታ ስላለ ያንን ቦታ ያ ቦታ ደግሞ አሁን መሰረት ስለወጣለትኝ ወደ 2.8 ምናምን አስይዞኛል። ትንሽ እየጠበቅኩ ነው፣ ሀገሩ ሰላም ስላላደለ። ሀገሩ ሰላም ከሆነ በኋላ ደግሞ ያንን ቦታ ሸጥና ሌላ ደግሞ ሁለት ቦታ ገዛበታለሁ በአንድ ነጥብ በአንድ ነጥብ አድርጌ። ከዛ ደግሞ እዛ ላይ ደግሞ የእንጨት ቤቶችን እየሰራሁኝ ውሃ ልካቸውን አሳስርና ደግሞ ድጋሚ እየሸጥኩኝ የራሴን ስራ ነው የምሰራበት። በቃ በቀላሉ ማለት ነው። ምንም ከመንግስት ግብር ጋር ሳትጨቃጨቁ፣ ከምንም ጋር ሳትነጋገሩ፣ ግብር አምጡ የሱቅ ምናምን ይሄ ውጣ ውረድ ሳይኖረው እንደዚህ አይነትም ስራ መስራት ስለሚቻል፣ ምሳሌ አሁን ቤት ሰርታችሁ አንድ ክፍል ማለቴ አንድ ቤት ሰርታችሁ ብር ካላችሁ፣ እኔ በእርግጥ በደህናው ጊዜ ያንን ቦታ ስለገዛሁ ነው። ቀለል ያለ ቦታ በ600 ሺህ በ700 ሺህ ገጠር ቢሆን ብትገዙትኝ ያን ቦታ እያደገ ነው እንጂ የሚሄደው እየቀነሰባችሁ አይሄድም። ልክ እንደ ወርቅ እንደ ገዝታችሁ እንዲያስቀመጣችሁ ነው። ቦታን ከገዝታችሁ ካስቀመጣችሁ ያን ቦታ ደግሞ ከጊዜ በኋላ ስትሸጡትኝ፣ አሁን ያን ቦታ ስገዛው እኔ አንድ ነጥብ ነው፣ 1,100,000 ብር እንደዛ ነው የገዛው። ከዛ መሰረት ምናምን ሳስወጣ almost ወደ 1.5 መቶ ሺህ ብር ፈጅቶብኛል። ለዛ ነው አሁን ሁለት ከምናምን ያስያዘኙ። ያ ቦታ አሁን ሁለት ቦታ ይገዛልኛል። ያን ሁለት ቦታ ደግሞ ያንን ቦታ ደግሞ የእንጨት ቤት አንዳንድ ክፍል የሚሆን ሁለት ሁለት ክፍል ቢሆን አስወጣበትና ከዛ ያ ሰው ደግሞ የሚገዛኝ ሰው ቢያንስ መሰረት ያለው ቦታ ላይ ስለሚሆን ህጋዊ ቦታ ለማድረግ፣ ህጋዊ ቤት ስማቸውን ለማዞር ምናምን ክፍል አንድ ክፍል ቤት ምናምን ቤት ካለው ስገዛም ኮራ ብዬ እሸጣለሁ፣ ስሸጥም ኮራ ብዬ እሸጣለሁ፣ ሲገዙኝም ኮራ ብሎ ይገዙኛል። ምክንያቱም አንድ ክፍል ቤት ከሰራሁበት እዛ ቦታ ላይ እነሱ ሲገዙኝ በዛች ክፍል ቤት ሄደው መሰረ እንትን ካርታና ፕላናቸው ማውጣት ስለሚችሉ አይቸገሩም እነሱም። እና እንደዛ እያደረጋችሁ በቀላሉ መስራት ይቻላል። በቀላል ነገርም ሀገራችሁ ላይ መስራት ትችላላችሁ። በእርግጥ እኔ ይህን ነገር እንዳደርግ የረዳኝ ወንድሜ ነው፣ ከፈጣሪ በታይ ትልቅ መስዋዕትነት የከፈለልኝና እንደዚህ አይነትም ወንድም እንደዚህ አይነትም ቤተሰብ አለ። እንደኔ አይነት ወንድም እንደኔ የሚያስብላችሁ እንዲሰጣችሁ ምኞቴ ነው። ሁላችሁም አረብ ሀገር ላይ ላላችሁትና እወዳችኋለሁ። ሀሳብና አስተያየት ካላችሁ፣ እንዳስተካክል የምትፈልጉ ነገር ካለ፣ እኔ ብዙ ጊዜ ሳወራ ቸኩላለሁና ትቸኩያለሽ ምናምን የምትሉኝ ነገር አለ። ያው እሱን ነገር ደግሞ በቀላሉ አስተካክላለሁ። እወዳችኋለሁ። Bye bye።